የአማራ ባንክ ጣና ዋንጫ ዛሬ በይፋ ተጀምሯል። ስድስት ክለቦች በሚሳተፉበት በዚህ ውድድር ዛሬ የመክፈቻ ጨዋታው ሲደረግ የዩጋንዳው ተጋባዥ ክለብ ሞደርን ኤፍሲ ባህር ዳር ከተማን 3-0 አሸንፏል። ለሞደርን ኤፍሲ ሙሲጊ ቻርለስ ሁለት ግቦችን ሲያስቆጥር ሴረንኩማ ሲማህ ደግሞ ቀሪዋን አንድ ግብ ያስገኘ ተጫዋች ነው። ውጤቱን ተከትሎም ሞደርን ኤፍሲ በ3 ነጥቦችና 3 ንጹህ ግቦች ምድብ አንድን መምራት ጀምሯል። ውድድሩ ነገም ቀጥሎ ሲደረግ ወልቂጤ ከተማ ከኮልፌ ተስፋ ቡድን ቀን 9 ሰዓት ላይ ሁለተኛውን ጨዋታ ቀጥሎ ያደርጋሉ። የአማራ ባንክ ጣና ዋንጫ እስከ መስከረም 14 በባህር ዳር ዓለም አቀፍ ስታዲየም ይደረጋል።
የተመተው ኳስ በተከላካዮች ተመልሷል።
በቀጣዩ ሳምንት የማጣሪያ ጉዞውን የሚጀምረው የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ዝግጅቱን አጠናክሮ ቀጥሏል። በአፍሪካ ከ23 ዓመት በታች ዋንጫ ማጣሪያ የመጀመሪያ ጨዋታውን ከዴሞክራቲክ ሪፐብሊክ ኮንጎ በመጪው መስከረም 12 አበበ ቢቂላ ስታዲየም ላይ የሚያከናውነው ብሔራዊ ቡድኑ በአሰልጣኝ አጥናፉ አለሙ እየተመራ ላለፉት 13 ቀናት ዝግጅት ሲያደርግ ቆይቷል። ከዚህ ቀደም ጥሪ ቀርቦላቸው ቡድኑን ሳይቀላቀሉ የቆዩት ስድስት የኢትዮጵያ ቡና ተጫዋቾች ከትላንት ጀምረው ቡድኑን ተቀላቅለው ልምምድ ጀምረዋል። በአዲስ መልክ ጥሪ የተደረገላቸው አብዱል ባሲጥ ከማልና አለልኝ አዘነም የቡድኑ አካል ሆነዋል። በተያያዘ ዜና በኢትዮጵያ አስተናጋጅነት በሚካሄደው የሴካፋ ዞን ከ17 ዓመት በታች የአፍሪካ ዋንጫ ማጣሪያ ውድድር ላይ የሚሳተፈው የኢትዮጵያ ብሔራዊ ቡድን በካፍ የልቀት ማዕከል ዝግጅቱን አጠናክሮ ቀጥሏል።